ሰላም ሰላም ሰላም፣ ሁሉ challenge ኦች ነን። እንዴት ናችሁ? ሰላም ናችሁ?
ዛሬ ደግሞ አዲስ እንግዳ ይዘንላችሁ መጥተናል።
Reaction ኦችን ልንሰራላችሁ ነው።
ብዙ አናወራም፣ ወደ ቪዲዮ እንሄዳለን።
ሰላም ሰላም፣ እንደምንድን ናችሁ? ይህ በየት በኩል የቲቪ ፕሮግራማችን ነው። ዛሬ እንግዲህ አድርገን ያቀረብነው ቁጥር አንድ ባለ ሀብት ኤልያስ አጠገባችን ይገኛል። ሰላም ኤልያስ፣ እንደምንድን ነህ?
ሰላም ለሁላችንም ይሁን። ምድሪቷን።
እሺ፣ ወደ መጀመሪያ ጥያቄ ስገባ አንዳንድ ባለሀብቶች ለህዝባቸው ድጋፍ ያደርጋሉ፣ በገንዘብ እርዳታ ያደርጋሉ። ኤልያስ ለህዝቡ ምን አድርጓል የሚለውን ጥያቄ መጠየቅ እንፈልጋለን።
ኤልያስ ለህዝቡ ምን አድርጓል ካልክ፣ ያው ገንዘብ ከምትሰጠው ገንዘብ የሚመጣበትን መንገድ አስተምሮ አይደለም ይባላል።
ስለዚህ አቶ ኤልያስ ገንዘብ የሚመጣበትን መንገድ ያስተምራሉ ማለት ነው።
አይ፣ ማይሆን መልዕክት አታስተላልፍ። ገንዘብ የሚመጣበትን መንገድ አልናገርም። ለምን እሱ ነገር ይበልጠኛል፣ መንገዱን ተናገሩ።
ስለዚህ አቶ ኤልያስ ይበልጠኛል ብሎ ስለሚያስቡ ገንዘብ የሚመጣበትን መንገድ አይናገሩም ማለት ነው።
ላስተምር፣ እውነት ነው። እሺ።
ሁለተኛ ጥያቄ፣ አቶ ኤልያስ ከምን ተነስተው ነው ምን የደረሱት የሚለውን ማሰብ እንፈልጋለን።
ያው የመጀመሪያ company ህዝቡም እንደሚያውቀው አንተ ብቻ አትርፍ ያለቀ ይለቅ ነው። እሱ company ሳቋቁም አፈር በልቻለሁ ማለት ትችላለህ።
እንግዲህ አቶ ኤልያስ አፈር በልቷል። ሌላ ምን እንደበሉ አናውቅም። እሱ company ሀገር ውስጥ ነው ውጭ ነው ያለው?
ውስጤ ውስጤ እኔ ይችላል ውስጤ ነው።
አቶ ኤልያስ ውስጣቸው ነው ያለው። አቶ ኤልያስ እንደምታያቸው አይደለም። ገንዘብ መሬት ላይ ወድቀው ቢያዩ እንኳን አያነሱትም። በሚያነሱበት ቅጽበት የሚያመጣቸውን ገንዘብ ያስቡታል።
አይ ተሳሳትክ። አሁን ተሳስተሃል። አሁን ተሳስተሃል። ለምን መሰለህ? እኔ ገንዘብ ወድቆ ዝም ብዬ አላልፍም። ደውዬም ቢሆን ወንድሜ ጋር ና ጋዜቦ አደባባይ ገንዘብ ወድቋል አንሳ። ከዛ ሲመጣ ጥብቄ እንዳነሳው እርግጠኛ ስሆን ነው።
የአሁኑ ሰዓት ግን ገንዘብ የሚሰራ
አይ አይ፣ እንዲማ አትታየው፣ እንዲማ ራስንም ማሽ ገንዘብ ትተህ ገንዘብ ውሸት።
ስለዚህ አቶ ኤልያስ ይሄ live ነው እንደምታዩት፣ live ቀጥታ ነው፣ ህዝቡ እያየ ነው፣ እየተመለከተ ነው።
ታዘበኛል። ይኸውልህ በዚህ ሀሳቦች ላይ ህዝቡ መጥፎ comment ከሰጠ አንተን ወስጄ ወግርሃለሁ። እሺ።
እሺ።
አይዋለሁ ገብቼ።
ይህ ሁሉ ሲሉ prank ነው። አቶ ኤልያስ ጥሩ ሰው ናቸው።
እንትን እንዳይል ነው።
ነገር ግን እኛ ጋር እንደዚህ አይነት ባለሀብት ቢኖር አሪፍ ነበር ትላለህ።
እውነቱን የሚናገረው። እሺ፣ ገቢዎች መንገድ ላይ እቃ መሸጥን ሲያዩ ይልሃል። አይ ገቢዎች
አለባቸው።
ምድረ ህገወጥ ነጋዴ እዚህም እንደዚህ ተሰብስቧል። እንደዚህ ነው የሚንቀጠቅጠው ዛሬ ነው። እሺ፣ ሰላም ነው። ይፋጭ ይህ ይመስላል። በእናትህ ትንሽ ፕሮጀክት ነበረች፣ እቃዋ ጋር ለማጣራ ነበረ መጣ። በጣም ጥሩ። እሺ፣ ይሄ ምንድን ነው? እስኪ ንገረኝ፣ ስንት ነው?
ይሄ ፈሳሽ ሳሙና ማምረቻ ነው።
እሺ።
በደቂቃ እስከ 1000 ሊትር ያመርታል።
በጣም ጥሩ።
ዋጋው ከ90 ሺህ ብር ጀምሮ ያገኙታል።
ከ90 ሺህ ብር ጀምሮ?
አሪፍ እቃ ነው።
ርካሽ ነው አይደል? በጣም ጥሩ፣ እናመሰግናለን። ይሄ ስንት ነው?
ይሄ ደረቅ ሳሙና ማምረቻ ነው።
እሺ።
በቀን እስከ 6500 ደረቅ ሳሙና ያመርታል።
እሺ።
በቃ ዋጋው 470 ሺህ ብር ብቻ ነው።
በጣም ርካሽ።
አዎ፣ ርካሽ ነው።
የብስኩት ዋጋ ነው የሚጠሩት።
ለእናንተ ደንበኞቻችን
ባኪ ደንበኛ ምናምን እያለ ይፍታ በስርዓት እንትን አትልም። ያዝ።
ይሄ packaging ካርቶን ማምረቻ ማሽን ነው።
እሺ።
የተለያዩ የበርገር፣ የፒዛ ካርቶኖችን ያመርታል።
ዋጋ የለውም።
ዋጋው 270 ሺህ ብር ነው።
270 ሺህ ብር። በጣም ርካሽ ነው።
አሪፍ እቃ ነው።
ማሽነሪ እንደዚህ ርካሽ ነው።
ርካሽ ነው። ተረጋጉ።
እሺ፣ ይሄ በጣም ትልቅ ነው። እንደማው ስንት ብር ነው ንገረኝ። ምንድን ነው እሱ?
ይሄ ምንጣፍ ማጠቢያ ማሽን ነው።
እሺ።
ምንጣፍ አቧራ ያራግፋል፣ ያጥባል፣ ያደርቃል።
እስኪ አንተ በስመ አብ ስሜት አለው በጣም።
በቃ አሪፍ እቃ ነው። ኧረ እንዴ ምንጣፍ ብቻ ነው። ምንጣፍ ብቻ ነው የሚያጥበው።
ዋጋው ስንት ነው? ወደ ገደለው።
ዋጋው 1.3 ነው።
1.3 ሚሊዮን።
አዎ። 1.3 ሚሊዮን። አዎ። አሪፍ እቃ።
ርካሽ።
ርካሽ ነው።
አሁን ምን እናደርጋለን መሰላችሁ? ለእናንተ ለእኛም ደህንነት ንግድ ፍቃድ።
ኧረ ጋሽዬ የምን ንግድ ፍቃድ? የምን ንግድ ፍቃድ ነው?
እናንተ እንደዚህ ጣራ እየነካችሁ ትሸጣላችሁ። ለመንግስት የሚገባውን ታግዳላችሁ። ንግድ ፍቃድ እንዳትሉ።
ጋሽዬ አለ እኮ።
አብላ አዲስ ከፈል።
አዎ፣ ከፍለን እንዴ?
እሺ፣ እስኪ ታድሷል።
አዎ፣ ታድሷል። የጋሽዬ ተረጋጋ።
እንደዚህ በጊዜ መስካላችሁ በጣም አሪፍ ነው። እናመሰግናለን። በቃ ጨረስን። በስመ አብ፣ እዚህ ሰፈር አንድ የሚገረፍ ጎረምሳ ይጥፋ። በእናትህ አንድ ስህተት ላግኝ ሰፈር መታወቂያ ይዛል ግን መታወቂያ ይዛል። አጣ አጣ እንደዚህ ፊቴን እንዳልል በእናትህ ሰለበ እስኪ አንተው ይሄ መታወቂያ ነው። ምንድን ነው እንደዚህ ደረት እንደልቀፋ ሰፈር ውስጥ የምትሽከረከረው?
እስኪ ምን አይነት መታወቂያ ነው?
የታደሰ ነው።
የታደሰ ነው ማለት ነው። የታደሰ ነው። ንፍጣ የራሴን አምጣ። ስሚ ማነው? የሰው መታወቂያ ሰርቀህ ነው?
ኧረ በቅርብ ጊዜ የታደሰ ነው ለማለት ነው። የራሴ ነው።
እኮ ማነው ታደሰ? አምጣው ልጅ
ቅርብ ጊዜ ነው ያሳደስኩት። 6 ወር አልሆነውም ለማለት ነው እንጂ የራሴ ነው።
ያሳደስኩት እና እንደዛ አትል። ምን ያህል ማጫምጫ ታዲያ ንፍጣ።
ጀማሪ ፊልም ተዋናይ።
እንደ ሞተ ሰው ነው መሆን ያለብን። አንቺ ደግሞ እሱ ላይ ተደፍተሽ አልቅሽ። በደንብ በደንብ ነው ማልቀስ ያለብሽ። ገብቶሻል አይደለ? ድብና አድርገሽ ነው ማልቀስ ያለብሽ። አንተ ደግሞ ሙት ተኛ በቃ እዛው ማለት ነው። Camera ready, scene one, take two, action።
አንተ እባክህ በዚህ
ይሄ ነገር እኛ የምንሞክረው
ምን ነው? እሺ ወደ ሌላ።
አለ መሰለኝ እንደ ጀማሪ
ከአንዳንድ
ኧረ
ቆጣሪ አንባቢ ሆነ የድሮ ቤት ስትደርስ ex ቤት ማለት ነው።
ማነው? ኧረ ማነው? እንዴ?
ይሄ ድሮም ሽኪክ ይለኛል፣ አሁንም ሽኪክ እያለ ነው አንኳኳ።
ኧረ ልጄ።
አትልማጭማጭ የተረገምክ ሽማግሌ ትዝ ይሎታል። ከዚያች ፎካታም ልጆች ሲነጣጥሉኝ በድህነቴ ምክንያት አሁን ከውሃ ልማት ነው የመጣሁት።
ኧረ እኔ እኮ
ሌላ ንግግር አልፈልግም። ይባል።
ያው ምን ፈልጋችሁ?
በቃ ዋቸክልና ልናቋረጠ ነው። ውሃ ልትቀዳ እንዳይሆን እዚህ ጋር የደቀንከው ምንም እንዳመጣ አፍሲሳል ጭራሽ።
ልክ ኧረ ያው
በውሃ ማፍሰስ ትስተጓጎላታለህ። ዝም በል እስኪ ይሄ ነው ቆጣሪ። በቃ በጣም ቆጥሯል ዛሬ።
ኧረ ኧረ የእኔ ልጅ።
በጣም እንደዚህ ነው የቆጠረው። በቃ ምንም አታመጣም።
ቀስ ብለን አንነጋገርም?
አትልማጭማጭ፣ ምንም ቀስ ብለን የምንነጋገርበት ኢስሜን ሰብረው እንደዚህ እያሯሯጡ ትዝ አይሏትም?
ምንም ቢሆን ጥሩ ጊዜ ነው እኮ አሳልፈናል። ኧረ ጌታዬ እኔ እኮ
ከልጆች ድህነት በቃ ምን አገባት ይባት።
ኧረ ልጄ እባክህ ብንነጋገር የዛሬ ወር 350 ብር አካባቢ።
በጣም ቅለታም ሽማግሌ፣ ውሸታም ሽማግሌ እርሶ ናቸው።
ኧረ ልጄ አትስደበኝ።
20,000 ብር ቆጥሯል። ይስማ ያዋጣታል። 20,000 ብር ትከፍላለህ።
20,000 ብር ኬት ይመጣል የኔ ልጅ?
በቃ ከየትም አምጣ ይባት። ያ የዳርካትን ልጅና
20,000 ብር የለኝም ተው እንጂ።
በቃ ምንም አናደርግም እኛ።
ኧረ ጌታዬ።
ቁረጠው ከዋናው
ኧረ በእንነጋገር
አንተ ቢሮ ሄደህ ፋይል አስተጓጉለው ፋይል ምን ታመጣለህ?
ልጄ ኧረ እንዴ ጥሩ ጊዜ
እንደዚህ እንትን አትበል በቃ።
እሺ ብላለች ቢሉት።
ይሸለሙ ዘውትር ሁል ቀን ሙሉ ቀን የሚተላለፍላችሁ የመዝናኛ ፕሮግራም ነው። እዚህ ጋር ሁለት ተወዳዳሪዎች ይገኛሉ። ሁለቱም ጥያቄ ይጠየቃሉ። ካልመለሱ ወይም መመለስ ካልፈለጉ ድንች በዳጣ ይበላሉ። እንጀምር። የመጀመሪያ ጥያቄ፣ ጃፓን ላይ በተካሄደው የሻሞላ ውድድር እንጥሉን ያጣው ኢትዮጵያ ኳስ ተጫዋች ማን ይባላል? ደግሞአለሁ። ጃፓን ላይ በተካሄደው የሻሞላ ውድድር እንጥሉን ያጣው ኢትዮጵያዊ ኳስ ተጫዋች ስሙ ማን ይባላል?
እንዴ ምን አይነት ጥያቄ ነው የምጠይቀኝ?
ብላ። ወደ ሁለተኛ ተወዳዳሪያችን፣ አባ ጨጓሬ ጨጓራውን ሲያመው ኩላሊቱን ምን ይሰማዋል?
እኔ ግን በምን አውቃለሁ? እንዴ አባ ጨጓሬ ነኝ?
ብላ። ሁለቱም የጠየቁትን ጥያቄ ስላልመለሱ ለሁለቱም የመለያ ጥያቄ እንሰጣቸዋለን። አይዟችሁ እንግዲህ ህፃን ልጅ ሲወለድ እልል በሉ ብላ እልልታ የምታስጀምሩ ሴትዮ ስሟ ማን ይባላል?
በየሰፈሩ ያሉ ሴቶች እኮ ይለያያሉ።
እደግምልሃለሁ። ህፃን ልጅ ሲወለድ እልል በሉ ብላ እልልታ የምታስጀምረው ሴትዮ ስሟ ማን ይባላል?
ቆይ እንዳንመልስ ተፈልጓል እንዴ?
ብሉ።
ያለመመለስ።
እናንተም ይምጡ፣ አይመልሱ፣ ይቃጠሉ፣ ይሸለሙ።
እሳት ነው የሚያጋሱት።
ወገን ጋምቤላ እኮ ኢትዮጵያ ውስጥ አይደለችም እንዴ? የምር ተሰማኝ እኮ እዚህም ባለፈው ጅማ እዚህ የጅማ ስቶ እዚህ መቱ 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 ተከፈታሉ። ጋምቤላ ውስጥ ማሳጅ ቤት ክፈቱ።
ይሄ መሰለኝ እኮ አየር መንገድ ምናምን መስሎኛል።
ጋምቤላ ውስጥ ቢሆን እኮ ተመልሼ እያመጣው እኮ ተሰማኝ። እንዲህ ምንድን ነው ማሳጅ ቤት ክፈቱ። እኛም እንደሌላው የአዲስ አበባ ልጅ ወገቤን አመመኝ ብለን እንውጣ። እኛም ማታ ማታ ማሳጅ የምንደረገው አይበቃም። ማታ ማታ ብቻ የምንደረገው ብቻ ተረዱንና ስሩልን እስኪ።
አየር መንገድ ነው የመሰለኝ። የምር ክፈቱ ምናምን ሲል መቱ በደሌ ሲል የምሬ ነው። ጅማና መቱ ሲል አየር መንገድ ነው ክፈቱ ምናምን የሚል የመሰለኝ። ለካ አዲስ አበባ ጉድ
ክፈቱላቸው ደግሞ ክፈቱላቸው። ጋምቤላ
ተረስታለች፣ እውነትም ተረስታለች።
የአረብ ቀልድ በጣም ነው የሚመቸኝ።
ምን እንጫወታል?
ስቃዩ ነው በምግብ ሄደ።
በጣም ፈጣን ነው። ያው እኮ ይሄ ብቻ ነው የሚቀጠቅጠው።
ባላየ እየደበደባቸው አትልም።
ሳይመቱት።
ሀብታም ብር ሰተስካለች መጣች። እዚህ ቦንዳ እየገዛ ነው።
ይህ ልብስ አየሽ? ከአማዞን ቀጥታ ያስመጣሁት የሀገር ውስጥ
No, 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 no. No, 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 no.
A few moments later.
አሪፍ system።
ባይኖርስ?
ኦ ያሲኖ።
ላሊጋ ዲዜልስ ቡንደስሊጋ።
ማንቸስተር በረኛ መልስ። አንተ አንተ መልስ።
ምንድን ነው? እኔ እኮ አይቻልም። ማንቸስተር ድሮግባ ዘቢባ ኦላና ኦላና።
ብራቮ ዶክተር ኦናና።
ደረስክልና PhD የሰራሁት በስፖርትና ጤና ሳይንስ።
የአስቶን ቪላ ረዳት አሰልጣኝ።
አስቶን ቪላ የበላ ነው ብለህ
የበላ ነው ብላ።
መጀመሪያ PhD ያለኝ ምናምን ብሎ ቀባጥራ ከዛ PhD ን ተጠቀም።
አስቶን ቪላ ነው ማንደላ ቀስ በላ እሺ።
ያሲኖ ይችላል፣ ይችላል።
ኧረ ቢያንስ እረፍት ኧረ እረፍት።
ወድጄሽ አይደለም አንቺን ያገባሁሽ፣ ጨቅጭቃዊ ነው ነዝናዛ እናትሽ።
በጣም አፍራለሁ ብዬ ስጠራ ባሌ እስኪ ታጠበው የእግርህን ሙጀሌ።
ተሳስቼ ነው አንቺን ያገባሁሽ፣ ፍቅር የያዘኝ ከታላቅ እህትሽ።
ታናሽ እህትሽንም ግን እኔ በጣም ነበር።
ግቢለት።
በከባዱ።
በከባዱ።
ልጅ ነው ያልኩ ተፎገረህ፣ እኔ ወለድኩ ከጓደኛ።
እችላለሁ እችላለሁ።
እንዴ አብሮ ሲያንት ሲለው ፍቅር ሲገባ የነበረው የሚገርም አይደል? እውነትም በከባድ ነው የገባችው።
ደርሻለሁ፣ እዛው ደርሻለሁኝ። ልገዛ ነው። እዛው ነኝ፣ እዛው ነኝ፣ ደርሻለሁ። ምን ማለት ፈልገህ ነው? ወይኔ ወይኔ፣ ምን ለማለት ነው? ማነው ባለቤቱ የዚህ ቤት? ማነው ባለቤቱ? ኮንዶም ይለኛል። ይሄ ባለጌ ባለጌ ወደ እንዴ ኮንዶም
እኔ ልገዛ ነው አይደል የመጣሁት? ኮንዶም ይባላል ብልግና ነው እንጂ አሁን የኮንዶም ገዛ መስላለሁ።
እኔ ይቅርታ አልጠይቅም። በእናትህ ተረጋጋ በቃ።
ለአንቺ ስል ትቼዋለሁ።
እሺ በቃ ተረጋጋ በቃ። አትናደድ እንደዚህ።
ትቼዋለሁ ለአንቺ ስል።
እሺ እኔ የምፈልገው እኔ
ፖስት
አቤት።
ብርቄዋ።
እንዴት ዋልሽ?
ሰላም ዋልሽ?
እግዚአብሔር ይመስገን።
እግሯን እኮ ለም ብሏት ውሎ ነው አሁን ተሻለሽ።
እግዚአብሔር ይመስገን።
እሰይ እናቴ። ደግሞ ባልሽ ከ field መጧን አሉ።
አዎ።
ደህና መጣ።
ደህና መጥቷል እናቴ።
እሰይ እሰይ። መቼም የእኛ ሰፈር ወሬ ታውቂዋለሽ።
ደግሞ ምን አሉ?
ባሏ አምሮት የሰነበተውን አምሮትን ሲወጣ ነው አሉ። ሰብሮ ይተዋል።
ኧረ ይኸውልሽ መቻል ከዚህ ወዲህ የምትወጣ
ወይ መታደል ወይ ጀግንነት አንቺ።
ምን ሆኖ ደግሞ ጀግንነት እ
የኔ ባል እንኳን ሊሰብር መክፈት አቅቶታል። አይከፍትም እራሱ።
ኧረ ታድለሻል እናቴ። እንደኔ ሰባብሮ
ምን ሆኖ መታደል? ያንቺ ነው እንጂ መታደል አንቺ።
ሰባብሮ ከእናንተ ከጓደኞቼ ጋር ሲለያየኝ ነው እናቴ ጀግንነት።
ወይ ጀግና ነው አንቺ ባል። ማታ ደግሞ ቀስ ብላችሁ የኛውን ደግሞ እንዳይሰብረው።
ኧረ እንዲሁ እናቴ እየፈራሁ ነው እናቴ።
ቀስ አድርጎ። ወይ ታድለሽ መታደል እኮ ነው ያንቺ።
ኧረ ምኑ መታደል
እስኪ ማታ መጥቶ እራት ይብላ እኛ ቤት እስኪ ና በይ ና ብላለች። አንጓቼ ና ብላለች።
የሚመጣስ አይመስለኝም። እንዲሁ እለዋለሁ።
አትምጪ። እሱ ይምጣ።
እንዴት ልምጣ?
እሱ ይምጣና
ምን
አሪፍ ነው።
ምኑ ነው አሪፍ?
እንዴ መጠራራት ነው። ቡና ብቻ ነው እንደሚጠራራት እና
እሱማ አሪፍ።
በተወደደ ሞዴስ እንኳን ቀረልሽ። አርግዣለሁ። ምን ነገር ልጅ ደስ ሲል አባቱ ማን ነው? ዳዊት። አንተ አቤልዋ አንተ በእርግጠኝነት የቢኒያም ነው። ኤፍሬም አቤት። ልጁ ያንተ ነው። ልጅ አልፈልግም። ልጁ የኔና ያንተ ነው። ያንቺ ብቻ መሆን አይችልም። ልጁን ትፈልገዋለህ አትፈልገውም? እፈልገዋለሁ። እንዲላከኝ ላሳድገው ግን አይደለም። ታሳፍራለህ። ልጅን ባትፈልገውም እኔ ግን ልጄን ለምኜም ቢሆን የሰውን ፊት አይቼ ለምኜም አሳድገዋለሁ። ገደል በልሻ አትመረቂም እንዴ? እግዚአብሔር ይስጥልኝ፣ እድሜ ይስጥልኝ።
ለምኜ አሳድገዋለሁ።
ገድል ይበል ሲል እኮ ምንድን ነው እየጠበኩ ያለው ለካ።
ያሰብከው ይሳካ ምናምን አትይም? ምን አይነት የኔ ቢጤ ነሽ? ብር ተቀበለሽ ዝም ብለሽ መጀመሪያ
በምን ላይ ያጸዳው? እኮ በምን ያጸዳው? የጠጣው ቢኖራል እንጂ በእናትህ የእኛ ሀገር ቢኖር ማን ነው?
ማለት እንጂ በስመ አብ።
ይሄማ ዓመት በቃ በባዶ አለቃ። አይወየው። ቆይ ለሁላችንም የሚሆን አንድ ዘፈን አለኝ ልጋብዛችሁ። ዋይ ዋይ!
ሁላችንም ያለንበት ሁኔታ ነው።
ዘፈን ነው እኮ።
እርግጠኛ ነኝ ሰው የለበትም ፎቶ ሄዶ ነው።
ታዲያ እንትን እኮ ንፋሱ ወጀቡ ያሳይ
እዚህ አዲስ አበባ ውስጥ እንደዚህ አይቼውም።
ይሄ እውነት ነው። እየፈጨ ነው። ግን እኮ ዓመት እስከ ዓመት እኮ እውነቱን እኮ የተቀየረ ነገር የለም።
የለም በባዶ ሁሉ በባዶ።
የሁላችንም ያለንበት ነው።
ዛሬ ደስ
ፈጣሪ ጥሩ ልጅ ሲሰጥህ።
ደስተኛ ነኝ ወንድሜ።
እንኳን ደስ አለሽ።
በባለፈው ያስተዋወቅኩልሽ እንዴት አይነት ንግስት ፍቅር የሆነች ልጅ መሰለች። ለእምነቷስ ያላት ፍቅር ከዚህ ጋር ደረቷ ጋር የመስቀል ንቅሳት አለባት። ለእንስሳትስ ያላት ፍቅር ጀርባ ጋር እዚህ ጋር የቢራቢሮ ንቅሳት አለባት። ምን አይነት ፍቅር የሆነች ልጅ ነች። ደግሞ ደስ የሚለው ነገር ኳስ ተጫዋች ነች። ግን የት ክለብ ነው የምሰራ ያለችኝ፣ የት እንደምትጫወት ሙሉ ፕሪሚየር ሊግ የለችም ወይ ውስጥ ሊግ ነው የምትጫወት ወይ ሱፐር ሊግ ነው የምትጫወት። በጣም በቃ ደስተኛ ነው ያደረገችኝ። እኔ በቃ በእሷ ደስተኛ በጣም ነው የምወዳት። እኔ አሁን እኮ ላገኛት እየሄድኩ እኮ ነው። አዎ ወደዛ እየጠበቀችኝ ነው። ቻው በቃ እሺ።
እሺ አባቴ እሺ።
ያው ክለብ አይደለ የምትጫወተው?
አሪፍ ነው እኮ ክለብ እንዲህ እያለ ስንት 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 ጉድ ተሰርተናል እኮ ይሄኔ። ቀጥል።
የ20 ብር ይላል። የ20 ብር ምንድን ነው? ኪ ብሎ አቁም።
ላኪ በሚለው የሚያዝ ትላለች።
ሰላም፣ magician አቤል እባላለሁ። አንድ አስማት ላሳይሽ። ያለምንም ንክኪ ከንፈርሽን መሳም እችላለሁ።
እንዴ?
ይኸው ካላመንሽኝ እናስይዝ በ20 ብር።
የምነካሽ ከሆነ 20 ብሩን ትወስጂዋለሽ፣ ትበይኛለሽ። ላሳይሽ።
ነካኝ እኮ።
ውሰጂው።
20 ብር ሰማን ማለት ነው።
ተማሪዎች የተመጣጠነ
ቢጨምር ምን ሊደረግ ነበር ነው?
ምግብ የማይበሉ ሰዎች እጅግ በጣም የሚጎዱ ሲሆን ውሸት ምን ውሸት ነው teacher። እንዲህ ምን እኛ ሀበሾች በቀን ሶስቴ በወር 30 ቀን አይደል እንዲህ ሽሮ የምንበላው? ስናመጣጥነው ራሱ እኮ ዛሬ ሽሮ ምጥን ከበላን ነገ ደግሞ አልጫ እንበላለን፣ ከነገ ወዲያ ደግሞ ሽሮ ፈሰስ እንበላለን። የሆነ ሲደላን ምናምን ደግሞ ተጋቢ ነው እንበላለን። ሽሮ እስከ ዛሬ ግን አለ። ወይኔ አሁን ለእነዚህ ልጆች ምን ብዬ ነው ማስረዳቸው? ይኸውላችሁ ተማሪዎች ሽሮ ማለት ነው በውስጡ አስፈላጊ የሚባሉትን ንጥረ ነገሮች እኮ አጠቃሎ አልያዝም። Teacher ኧረ አሰክሰን እባክህ። ሽሮ ውስጥ ያለው ብቸኛ ንጥረ ነገር ችግር ብቻ ነው። እውነት ነው እንዴ? እኔም አንዳንዴ ሳስበው ግብጽ የሆነ በሽሮ ምናምን የሆነ ሙጠምጢ መሰራችብን ነው። ተማሪዎች ምን ሆናችሁ ነው እንዴ? አብዛኛው የኢትዮጵያ ማህበረሰብ እኮ ታውቃላችሁ አይደል? ሽሮ አይበላም። እሱም እውነት ነው። የእሱም የሌላቸው እኮ ይበዛሉ። እሱ እናውቃለን እኮ ለዛ ነው ተመስገን ብለን ምን teacher አታስብ፣ ልታዝናና ምናምን አትሞክር። ተመስገን ብለን ተቀብለነዋል። ይኸው እየኖርን ነው። Teacher አንተ ራሱ ማለት ነው እትዬ ብርቄ ጋር በ60 ብር ሽሮ ፈሰስ እየበላ የላጤ life እንደምገፋ እና እሱ ብቻ አይደለም ደግሞ ምን teacher snack ብለህ እኮ
ያስተምር የነበረ
ማሳየት
ያስተማሩ
አስተማሪ ደግሞ ሲጀመር
ለምን እንጂ
በፊት የምትይዘው ጥሬ ሽሮ እንደሆነ እናውቃለን። ግን normal እንዴ ደግሞ ተምረን እኛ ትልቅ ደረጃ ስንደርስ እኔ በግሌ ሽሮ በቅቤ ነው የምጋብዝ። እኔ ደግሞ የቆረጥኳት ሎተሪ ያለች እሷ ከተሳካች በቃ ቦዘና ነው የምጋብዝ። ያው የአስተማሪ ደግሞ ታውቃላችሁ አይደል ተማሪዎች፣ እኔ እኮ የበቃ ሽሮ ሰልችቶኛል። እውነቱን ለመናገር እኛ አስተምረን ስንት ደረጃ እየደረስን ሽሮ የሚያስፈጭ ማለት የስጋ የሚገዛ አታልቅስ teacher። ና ና teacher አታልቅስ።
ስለተዋወቅን ደስ ብሎኛል። እኔ የምልሽ ተማሪ ነሽ ሰራተኛ ነሽ?
እንደዚህ አይነት የጅል ጥያቄ አልቀረም። ድንገት
አይ ቁም ነገር ነው። ተማሪ ነሽ ሰራተኛ ነሽ?
እኔ ተመሳሳይ ጥያቄ ጠይቄያለሁ እኮ ያ ለማንኛውም ግን ሰፈርሽ የት ነው?
ልትመጣ ነው?
አይ ቁም ነገር ነው። ሰፈርሽ የት ነው?
አሚኛ አሚን ጀርባ እኮ
ገና ሲኖርና ሳይኖር
አይደለም ግን የምር እንደዚህ አይነት ቅጣት አያስጠላም?
ጀርባ መስጠት ምናምን
እሱ ሲጀመር ኩላዩን
ወደዛ ያለው
እና አይደለም በአንደኛው እኮ ተመለሰለት በቃ።
መሆን ማለት ነው።
እኔ ግን ምን እንደሆነ እኔ እንጃ። ከሶስቱም ግን የታየኝ ምግቡ ብቻ ነው።
ቅድም ሽሮ ሰዎች ሲባል
ያንተን ነው ያስኬዳል።
መልስለት፣ ይኸው እንደውም ይኸው መልስለት ነው።
ደግሞ ሞቼ ነበረ እኮ እና
ምን ሆነ ነው? ምን ሆነ ነው እንዴ? ራሴን ላጠፋ እዚህ ጫካ ውስጥ ገብቼ ሽፍቶ ሊገለኝ አሯሩ።
እውነቱን ነው ግን በገመድ እኮ
ግን አይደለም እንጂ ልክ የዓመት ያቀድኩ እንደሚባለው የለም የእሷ ያቀደው አልመሰላት።
እንትን ካቀደበት ውጭ ደግሞ መሰለኝ። እስቲ comment ደግሞ
ሽፍታ እኮ አዝናንቶ ነው የሚገለህ መሰለኝ ትላለህ።
እስቲ comment ደግሞ እናንብብ። እስቲ comment እዚህ ነው አታይመቻችሁም? Comment
እንዴ
ዶክተር ምን እንዳለች ሰማችሁ guys? እስኪ ስሙትና comment አብረን እናነባለን።
ፓንት ሳታረጉ ብተኙ የምታገኟቸው ጥቅሞች በዋነኝነት ለሴቶች ማለት ነው። ስለዚህ ፓንት ሙቀት አለ ያልባችኋል።
ከእናንተው መጣ።
ስለዚህ እርጥበትና ሙቀቱ አንድ ላይ ሲሆን ደግሞ ለመጥፎ ባክቴሪያ ለፈንገስ እድገት እየተመቻቸ ይመጣል ማለት ነው። Like normal ዳቦ እርጥበትና ሙቀት ሲያገኝ እንደሚሸትተው ይሄኛውም ያው ነው።
ዶክተርዬ በረሮና ሸረሪት ቢገባበት
ከማብራራቷ ደግሞ ምሳሌ የምትሰጥበት ነው እንጂ ወዴት እንሂድ እኛ?
እኔ ምንም
ምሳሌ ይሁን እስኪ
ሌላም comment አለ።
አይነበብ፣ በደንብ ይነበብ።
ሁኔታው ለኔ ኧረ ተይ ዶክተር፣ በፊት እኔ ያለ ፓንት ነበር የምተኛው። አይጥ ገብታበት ባሌን ያወጣልኝ።
የመጀመሪያ የበረሩና እንትኑ ያው በተግባር።
አይደለም እንጂ እጁ ዘራ ነበር እንዴ?
ወይኔ ማቲ።
አይ ወጣ።
ንፋስ ገብቶ የተዋረድኩትን ነው። ለዚህ ነው አንዳንዴ አመዱ ቡን የሚለው። ዶክተርዬ የት ነው የስራ ቦታሽ?
አይደለም አንዳንድ ምን ሳይንሳዊ መግለጫ የሚሰጡት በቃ ምን የትኛው ባለ እንደሚመጣ እንኳን አያውቁትም። በቃ ይሄን ይሰጡታል። ከዛ በኋላ ህዝቤ
አበሻ
No፣ አሁን እኮ ይኸውልህ ትክክለኛ እኮ ልትሆን ትችላለች እሷ ከሳይንሱ ከምን ምናምን ብላ ገባ። ግን አንደኛ አገላለጿ ራሱ ምሳሌዋ በጣም
አዎ በቃ
የፈለገ ልክ
ሰው እንዲያወራው እኮ ያደረገው እሱ ነው። የባሰ።
Comment የሰጡት
ምርጥ፣ ሁሉም ምርጥ ነው። ብቻ የአይጡ ተመችቶኛል።
መጀመሪያ ውስጥ የበረሮ መቻል።
የዘንድሮ ተማሪ እስኪ የዘንድሮ
እንደምን አላችሁ?
እግዚአብሔር ይመስገን መምህር።
የዛሬ ርዕሳችን energy ነው። Energy ምንድን ነው?
የዛሬ ርዕሳችን
ፀሐይ ምን ሰጠናለች?
አንተ ግን ተማሪ
አንቺ ሲጀመር በጣም ጥሩ ልጅ ነሽ። እጽዋትስ ምን ይሰጠናል?
ምግብ ምግብ።
አንተ ሲጀመር ሁሌ ከሆድ አትወጣም። ደደብ። አህያስ ምን ትሰጠናለች?
የቤት ስራ።
የመምህሩን ብሶት ነው።
እውነቱን ነው።
ሆስፒታል
ሆስፒታል በር ላይ እንኳን ደህና መጣችሁ ይሆናል። ግን
እውነት እኮ ነው፣ አይመጣም እኮ ታመሽ ሄደሽ እንኳን ደህና መጣሽ።
ላይ እንኳን ደህና መጣችሁ የሚል ጽሑፍ ስታዩ ግን አይገርማችሁም? እስኪ የዚችን ልጅ ቪዲዮ አይተን እንመለስ።
ሆስፒታል በር ላይ እንኳን ደህና መጣችሁ ብላችሁ የምትጽፉ ሰዎች እንኳን ደህና አልመጡም። ታሞ ነው መጣው። አሞኝ ሕክምና ፈልጎ ነው መጣው። እንኳን ደህና መጣችሁ። ሕክምና ፈልጎ እንጂ ግና ሊመሰክር ነው መጣው። እንኳን ደህና መጣችሁ።
እንኳን ደህና መጣችሁ። በእርግጥ ታማችሁ ለሕክምና ነው የመጣችሁ፣ ግን ደግሞ ሞታችሁ ለአስከሬን ምርመራ
ቆይ፣ ሌላስ? ሌላ ቦታ
አለ እንትን ፖሊስ ጣቢያ።
ፖሊስ ጣቢያ፣ ፍርድ ቤት። አዎ።
ልክ አይደለም። እንኳን ደህና መጣችሁ። እንዴት ነው ፖሊስ ጣቢያ እንኳን ቀብር መጣ አላየህ እንትን
አይ የለም እሱ አለ እንደ አለ እንደ ግን ምን አለ አሁን ከእሷ የተመቸኝ ድሮ ለመሰክር ነው የመጣው።
ድሮ የሚመሰክር የሆነ
ግን አዎ እውነት ነው። ፖሊስ ጣቢያ እና እንትን ያልሽው
መቶ ትችሉ ነበር አይደል እንዴ? እንዳለመታደል ሆኖ እኛ ሀገር ሰው ወደ ጤና ተቋም የሚመጣው የህመም ስሜት ሲሰማው ለዛውም በጣም ዘግይቶ ሆነ እንጂ ሰው እኮ ወደ ጤና ተቋም መምጣት ያለበት ለብዙ ነገር ነው። ለ checkup ወይም ለምርመራ ይመጣል፣ ለእርግዝና ክትትል ይመጣል፣ ሰው ለመጠየቅ ይመጣል። አልፎ አልፎ ደግሞ ለምስክርነትና ለምስጋናም ይመጣል።
በነገራችን ላይ እንኳን ለታመሚቱ ለመውለድ ወልዳ ልጇን አይታ ለምትደሰት እኮ አይሆንም። ምጧ ራሱ ሌላ ህመም እኮ ነው።
አይደለም። እንኳን ደህና መጣችሁ።
አሁን እዚህ ጋር አይደለም። ቆይ ቆይ ቆይ፣ አልገባኝም። ልጁ ምንድን ነው ያለው? ይባላል ነው?
አይባልም፣ በቃ አይባልም። እና እሱ መጨረሻ ደግሞ እንኳን ከዛ በቪዲዮቻችን እንደተዝናናችሁ ተስፋ እናደርጋለን። ፈታ እንዳደረግናችሁ
ስቀናል። እኔ ያሲኑ በጣም አስቆኛል።
በደንብ አዎ፣ በደንብ ያሳቅን ነገር አለ።
እኔ comment ኡ
ያሲንን ወደነዋል። ለሁሉም ጥሩ አእምሮ ይስጥን። ታዳጊዎችን አሳድጉ። Share፣ like ማድረጉን እንዳትረሱ።
ሁሉ challenge።